ወንጌል ፕሮግራም ተከታታዮች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። የዮሐንስ ወንጌል ምዕራፍ 3 ላይ ባለው ክፍል ተመስርተን የዳግመኛ መወለድን ትምህርት ባለፈው ሳምንት መጀመራችንን ታስታውሳላችሁ። እግዚአብሔር የተመሰገነ ይሁን። ዛሬም ቀጣዩን ክፍል እንመለከታለን። ባለፈው ጊዜ የተመለከትነው ሁለት ነጥቦች፣ አንደኛው ዳግመኛ መወለድ ማለት ምንድን ነው፣ ምን ማለት ነው የሚለውን ነገር አይተናል። ሁለተኛ ደግሞ ስለ ዳግመኛ መወለድ ያስተማረው ማን ነው የሚለውን ነገር ተመልክተናል። በሶስተኛ ደረጃ የተመለከትነው ደግሞ የዳግመኛ መወለድ ዓላማው ምንድን ነው፣ ያስፈለገው ለምንድን ነው የሚለውን ነገር ተመልክተናል። ስለዚህ እነዚህን ሶስት ነጥቦች ባለፈው ሳምንት ተምረናል። አሁን ደግሞ የምንመለከተው ቀጣዩን ክፍል ይሆናል። ዳግመኛ መወለድ የሚያስፈልጋቸው እነማን ናቸው የሚለውን የምናነሳበት ክፍል ነው። ዳግመኛ መወለድ ለነማን ነው አስፈላጊ የሆነው፣ ለነማን ነው የሚለውን ነገር እንመለከታለን። እና በመጀመሪያ ጠቅለል ያለ መልስ ራሱ ጌታችን ኢየሱስ ክርስቶስ ይናገራል። ምዕራፍ 3 እዚሁ ቁጥር 3 ላይ እንደተማርነው እንደተመለከትነው ምንድነው ያለው? እውነት እውነት እልሃለሁ አለና ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለ። ስለዚህ ማንን ነው እዚህ ስፍራ ላይ ዳግመኛ መወለድ አለበት እያለ ያለው? ልብ በሉ፣ ዳግመኛ ካልተወለድክ በቀር እያለው አይደለም። ለኒቆዲሞስ ለግሉ ለሱ ብቻ የሚሆን ትምህርት እያስተማረው አይደለም። ዳግመኛ ካልተወለድክ አይደለም እያለ ያለው። እያለው ያለው ነገር ምንድነው? ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም ነው ያለው። ስለዚህ ለኒቆዲሞስ እያስተማረው ያለው ነገር ለሰው ሁሉ የሚሆነውን ነው። ሰው የሚባል ማንኛውም ፍጡር ወይም ሰው በሙሉ የእግዚአብሔር መንግሥት ለማየት ዳግመኛ መወለድ አለበት ነው። ስለዚህ ዳግመኛ መወለድ የሚያስፈልገው ሰው ሁሉ ነው ማለት ነው። በጣም የሚገርም ነው። እንግዲህ ኒቆዲሞስ ወደ ጌታችን ወደ ኢየሱስ ክርስቶስ በሚመጣ ጊዜ ያሰበው ነገር ምን እንደሆነ እዚህ ስፍራ ላይ አልተገለጸም። ነገር ግን በጣም ታላቅ ሰው እንደመሆኑ መጠን ምናልባት ሳይመለሱ የቆዩ ጥያቄዎቹ ከእግዚአብሔር ዘንድ ከመጣው መምህር መልስ ያገኛሉ ብሎ አስቦ ሊሆን ይችላል። የሌሊቱን ጊዜ መርጦ በዛ በጸጥታው ሰዓት ብዙ ሊሰማ፣ ብዙ ጥያቄዎችን መልስ ሊያገኝ፣ ዕውቀቱን ሊጨምር፣ በኦሪት ላይ ያለውን ዕውቀት በሕጉ ላይ ያለውን ዕውቀት ሊጨምር ሊሆን ይችላል የመጣው። ነገር ግን ጌታ ኢየሱስ ክርስቶስ የሚያየው ይህ ሰው በቅድሚያ የእግዚአብሔር መንግሥት ማየት አለበት የሚለው ነው። ስለዚህ ለዛ ደግሞ ዳግመኛ መወለድ አለበት። ሆኖም ግን ለሱ ለኒቆዲሞስ ብቻ የሚሆን ነገር አይደለም የነገረው። በዚሁ ክፍለ ጊዜ በዚሁ መንገድ ለሰው ሁሉ የሚሆን እውነት ተገለጠ። ማንኛውም ሰው ወደ እግዚአብሔር መንግሥት ለመግባት ዳግመኛ መወለድ ያስፈልገዋል ይለናል። እግዚአብሔር ይመስገን። ስለዚህ በተለያየ ሁኔታ የሚገኙ የሰው ልጆች፣ የተለያየ ገጽታ ያላቸው የሰው ልጆች በዚህ ምድር ላይ ለመኖር፣ የዚህ ምድር ዜጋ ለመሆን የተለያዩ መስፈርቶች ሊኖሯቸው ይችላል። ነገር ግን በእግዚአብሔር መንግሥት ውስጥ ስፍራ ለማግኘት፣ ወራሽ ለመሆን ዳግመኛ መወለድ ያስፈልጋቸዋል። ሰው የሚለው ቃል መላውን የአዳም ዘር የሚመለከት ነው። ሥጋ የለበሰውን ሁሉ የሚመለከት ነው። ስለዚህ ወደ እግዚአብሔር የተጠጋ ሰው፣ በክርስቶስ ኢየሱስ አምኖ የቀረበ ማንኛውም አይነት ሰው በሙሉ ቀደም ሲል በዓለም የፈለገው ስፍራ ይኑረው፣ በሥጋ በፈለገው ሁኔታ ውስጥ የነበረ ይሁን፣ ወደ እግዚአብሔር ከተጠጋ ግን የእግዚአብሔር ልጅ የመሆን ዕድል ያገኛል። የወራሽነት መብትን መጎናጸፍ ይችላል። እንግዲህ በቅድሚያ የምንማረው ነገር ይሄ ነው። ነገር ግን የሰው ልጆች የተለያየ አይነት ወገን ይዘዋል። የሰው ልጅ በታሪክ ውስጥ ማለት ነው በምድር ላይ በተባዛ ጊዜ በብዙ አይነት ወገን ተከፋፍሏል። በነገድ፣ በቋንቋ፣ በሃይማኖት፣ በተለያዩ ይቺ ዓለም በፈጠረቻቸው ስፍራዎች ሰው የተለያየ ቅርጽ፣ የተለያየ ወገን አለው እና እዚህ ስፍራ ላይ በኒቆዲሞስ ማንነት ውስጥ የብዙ ሰዎችን ገጽታ እንመለከታለን። እና ስለዚህ ዳግመኛ መወለድ የሚያስፈልጋቸው ሰዎች እነማን ናቸው የሚለውን ጥያቄ ለመመለስ የኒቆዲሞስን ገጽታዎች ማየት በጣም ጠቃሚ ይሆናል። የኒቆዲሞስ አይነት ሰዎች በሙሉ ዳግመኛ መወለድ ያስፈልጋቸዋል። ኒቆዲሞስ ማን ነው? የኒቆዲሞስን ማንነት ዮሐንስ በዚህ ወንጌል ውስጥ በአራት ገጽታዎች ያቀርብልናል። አራት አይነት ማንነት ያለው ሰው ነው ይህ ኒቆዲሞስ። የመጀመሪያው ከፈሪሳውያን ወገን የሚል ነው ቁጥር 1 ላይ። ሁለተኛው ደግሞ በዚያው በቁጥር 1 ላይ የአይሁድ አለቃ የሚለው ነው። ስለዚህ ኒቆዲሞስ ከፈሪሳውያን ወገን ነው፣ የአይሁድ አለቃ ነው። ሶስተኛው ደግሞ ቁጥር 4 ላይ በዕድሜው የሸመገለ ሰው ነው። ስለዚህ ዕድሜውን የሚመለከት ገጽታ አለ። አራተኛው ቁጥር 10 ላይ እንደምንመለከተው የእስራኤል መምህር ተብሏል። እንግዲህ እነዚህ አራቱም የኒቆዲሞስ ገጽታዎች የተለያዩ አይነት ሰዎችን የሚገልጹ ናቸው፣ የሚወክሉ ናቸው። እስቲ የመጀመሪያውን እንመልከት። ኒቆዲሞስ ከፈሪሳውያን ወገን ተብሏል። ፈሪሳውያን እነማን ናቸው የሚለውን ነገር እንመልከት። እንዲሁ የቃሉን ትርጉም ብቻ ብንመለከት ፈሪሳውያን ሲባል የተለዩ ማለት ነው። በቃ እንግዲህ ለእግዚአብሔር የተለዩ ወገኖች፣ ለእግዚአብሔር ሕግ ራሳቸውን የለዩ ወይም የተለዩ ሕዝቦች እንደማለት ነው ትርጉሙ። ነገር ግን መጠሪያው የሃይማኖት ቡድን መጠሪያ ነው። ጌታችን ኢየሱስ ክርስቶስ በምድር ላይ በነበረበት ዘመን የአይሁድ ሃይማኖት ተከታዮች ማለት አይሁዳውያን ለሶስት የተከፈሉ ነበሩ። አንደኛዎቹ ፈሪሳውያን ናቸው። ሁለተኛ ሰዱቃውያን፣ ሶስተኛ ደግሞ ኤሴዎች የሚባሉ ናቸው። በእርግጥ ኤሴዎች በስማቸው መጽሐፍ ቅዱስ ውስጥ አልተጠቀሱም። እንደ የፈሪሳውያን ወገን ሆነው በተወሰነ መንገድ የሚለዩ ናቸው። እና በምንድን ነው የሚለያዩት የሚለውን ነገር እዚህ ጋር ማንሳት ይቻላል። እንግዲህ የሃይማኖት ቡድኖች የሚለያዩት በአብዛኛው በሚቀበሏቸው መጽሐፍትና በሚያምኑት እምነት በ doctrine ነው የሚለያዩት። ከዛም ደግሞ ሲቀጥል በሞራላዊ ገጽታቸውም እንደዚሁ ሊለያዩ ይችላሉ። አሁን ከነዚህ ከሶስቱ የአይሁድ ሃይማኖት ቡድኖች ዋነኛው የትኛው ነው ብለን እንጠይቃለን። የማቴዎስ ወንጌል ምዕራፍ 23 ቁጥር 2 እንደሚነግረን ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል ይላል። ስለዚህ ከሙሴ ጀምሮ በነበረው በዋነኛው ወንበር ላይ የተቀመጠው ሃይማኖት የፈሪሳውያን ሃይማኖት ነው። የመቅደሱ ሃይማኖት እሱ ነው። በዚያን ጊዜ ጌታችን በሚያስተምርበት ዘመን የነበሩ የመቅደስ መሪዎች፣ ሊቃነ ካህናት፣ እንደዚሁም ጻፎች፣ የመቅደስ አዛዦች ዋና ዋናዎቹ የሚከተሉት ሃይማኖት የፈሪሳውያን ሃይማኖት ነው። አሁን ኒቆዲሞስ ከፈሪሳውያን ወገን ነው። አያችሁ። ስለዚህ ምን ማለት ነው? የምድሩን በኢየሩሳሌም ያለውን በመቅደሱ ተቀባይነት ያለውን ዋናውን ሃይማኖት የሚከተል ነው። ምናልባት የሚያስመካ ነው ይሄ። ነገር ግን ጌታችን እያለው ያለው ምንድን ነው? ዳግመኛ ሰው ዳግመኛ ካልተወለደ የእግዚአብሔር መንግሥት ላይ አይችልም እያለው ነው። ምን ማለት ነው? የእርሱ ከፈሪሳውያን ወገን መሆን ለእግዚአብሔር መንግሥት አያበቃውም ማለት ነው። ዳግመኛ መወለድ አለበት ማለት ነው። በየሃይማኖታችን ከአያት ከቅድመ አያት ይዘነው የመጣነው ነገር ሊኖር ይችላል። በዚህ ወደ እግዚአብሔር መንግሥት መግባት አይቻልም አባል በመሆን። ታዲያ እንዴት ነው የሚቻለው? በመወለድ ነው የሚገባው። ይሄ ደግሞ በግል እንጂ በቡድን አይደለም። መወለድ በየግል ነው።
ከእግዚአብሔር መወለድ፣ ዳግመኛ መወለድ ያስፈልጋል። ይሄንን ቃል የምንሰማ ሰዎች በየትኛውም አይነት የሃይማኖት ቡድን ውስጥ ያለን ልንሆን እንችላለን። ነገር ግን እነግራችኋለሁ፣ ወደ እግዚአብሔር መንግሥት ለመግባት ኃላፊነቱ በግል ነው ያለው። የሚገባው በየግል ነው፣ በየራሳችን ማንነት ነው። እያንዳንዳችን በክርስቶስ ኢየሱስ ሆነን የእግዚአብሔር ልጆች በመሆን ዳግመኛ በመወለድ ነው ወደ መንግስቱ ልንገባ የምንችለው ማለት ነው። ይሄንን ያስተምራል ለሁሉም አይነት ሰዎች ማለት ነው። ሁለተኛው የኒቆዲሞስ ማንነት ደግሞ የአይሁድ አለቃ የሚለው ነው። ይሄኛው ሃይማኖታዊ ስፍራውን ሳይሆን በውጪ በስራ ዓለም ውስጥ ያለውን ስፍራውን የሚያሳይ ነው። የአይሁድ አለቃ ስልጣኑን ያሳያል፣ ስራውን ያሳያል። በዛ ዘመን የነበረው በምድረ እስራኤል የነበረው መንግስት የሮም መንግስት ነው፣ በቅኝ ገዥነት እና የራሱን አስተዳደር መስርቷል። በወቅቱ የይሁዳው ገዢ ያው ሮማዊው ጲላጦስ እንደሆነ እናውቃለን። ነገር ግን ወይም ደግሞ ጴንጤናዊ ጲላጦስ ተብሎ የተገለጸው ሰው እንደሆነ እናውቃለን፣ በዛን ጊዜ የነበረው ሰው። ሆኖም አይሁዳውያኑን የሚያስተዳድሩት ከራሳቸው ከአይሁድ መካከል በተሾመ ወይም በተመረጠ አለቃ በኩል ነው። የአይሁድ አስተዳደር ደግሞ የራሱ የሆነ ምክር ቤት አለው፣ ሸንጎ አለው። ያ ሸንጎ ውስጥ ደግሞ ፈሪሳውያንና ሰዱቃውያን መቀመጫ አላቸው። ልብ በሉ። እነሱ መሪያቸውን ይመርጣሉ፣ አለቃ ይሾማሉ። በዚያን ጊዜ የነበረው የተመረጠው አለቃ ደግሞ ኒቆዲሞስ ነው። ይሄ ሰው ከፍ ያለ ስፍራ ላይ ያለ ሰው ነው። በአለቃነት ደረጃ ላይ ያለ ሰው ነው። ይሄ የአለቃነቱ የስልጣኑ ስፍራ በወቅቱ ዓለም አቀፍ መንግስት ከሆነው ከሮም መንግስት ጋር ሊያገናኘው ይችላል። ከእግዚአብሔር መንግስት ጋር ግን ሊያገናኘው አይችልም። በጣም የሚገርም ነው። ኒቆዲሞስ በዚህ ሲቪል በሆነው የሥራ ዘርፉ ማህበረሰቡን በሚወክልበት፣ በሰው ፊት በሚወክልበት በዚህ በውጫዊው ስፍራው በአይሁድ አለቃነቱ ዛሬ ከሃይማኖት ዓለም ውጪ በዚህ ዓለም በተለያዩ ስፍራዎች ላይ የሚገኙትን የሲቪሉን ዓለም ሰዎች ይወክላል ማለት ነው። ኒቆዲሞስ የአይሁድ አለቃ ሆኖ በተቀመጠበት ስፍራ ላይ ይህንን የሲቪሉን ዓለም ይወክላል። ነገር ግን ሊያውቁት የሚገባው ምንድን ነው? ከዚህ ዓለም ኑሮ በኋላ ዘላለማዊ ኑሮ አለ። የእግዚአብሔር መንግስት እኮ ለዘላለም የምትቀጥል ናት። የአዲስ ሰማይና የአዲስ ምድር ሕይወት የእግዚአብሔር መንግስት ኑሮ ነው። መጨረሻ ላይ ከሺው ዓመት መንግስት በኋላ ያለው መንግስት የእግዚአብሔር መንግስት ተብሎ ነው የሚታወቀው። በዚያ ውስጥ ለመኖር እንዲሁ በዓለማዊው ነገር busy ሆኖ ተይዞ በስራ፣ በትምህርት፣ በኃላፊነት ተይዞ በመኖር ጊዜን ማባከን አስፈላጊ አይደለም። በዚህ በመኖር ወደ እግዚአብሔር መንግስት አይገባም። ስለዚህ የእግዚአብሔር መንግስት እንዳለ ልናውቅ ያስፈልጋል። ስራ የሚበዛብን፣ ኃላፊነት የሚበዛብን፣ ትኩረታችን የምድር ለሆነ ነገር ብቻ የሆንን ሰዎች ከዚህ በኋላ ዘላለማዊ መንግስት መኖሩን እወቁ። ለዚያም ዳግመኛ መወለድ እንደሚያስፈልጋችሁ እወቁ። በታላላቅ ስፍራ የሚገኙ ሰዎች ወንጌል ተመስክሮላቸዋል። አለቆች ተመስክሮላቸዋል። ለምሳሌ የቀራጮች አለቃ፣ መቶ አለቃ ወደ እግዚአብሔር መንግስት ሲገቡ ትመለከታላችሁ በመጽሐፍ ቅዱስ ውስጥ። እንደዚሁም ደግሞ ንጉሥ አግሪጳ ወንጌል ሲመሰከርለት ታያላችሁ በመጽሐፍ ቅዱስ ውስጥ። ስለዚህ የዚህ ዓለም ታላላቆች ብዙ ኃላፊነት ላይ ያሉ በምድር ላይ አሉ የሚባሉ ሰዎች ራሳቸውን ዝቅ ሲያደርጉ፣ አዎ በእግዚአብሔር መንግስት ውስጥ እንደገና ተወልደው ማለት ነው ስፍራ ያገኛሉ። ክብር ለጌታ ይሁን። ዝቅ ማለት ያቃተን በምድር ላይ የከበርን ሰዎች ዛሬ ይሄንን እውነት ልንሰማ ይገባል። ዳግመኛ ተወልደን በእግዚአብሔር መንግስት ውስጥ ያለንን ስፍራ ልናረጋግጥ ይገባናል ማለት ነው። ሶስተኛው የኒቆዲሞስ መገለጫ ገጽታ ደግሞ ዕድሜው ነው።
እዚህ ስፍራ ላይ እንደምንመለከተው ራሱ ሲናገር ቁጥር 4 ላይ ሰው ከሸመገለ በኋላ እንዴት ወደ እናቱ ማኅፀን ገብቶ ሊወለድ ይችላል ብሎ ይጠይቃል። ይሄ የሚያሳየው የራሱ ዕድሜ የሸመገለ እንደነበረ ነው። እንግዲህ ስለ ዳግመኛ ልደት ጌታ ኢየሱስ ክርስቶስ እያስተማረው ያለውን ትምህርት አልተረዳም ማለት ነው። እሱ በስጋ የሚደገም መስሎታል። ከእናቱ ማኅፀን በስጋ ተወልዷል። አሁን ድጋሚ መወለድ ማለት ያው በስጋ ያለው ልደት የሚደገም አድርጎ ነው ያሰበው። የሸመገለ ሰው እንደገና ሕፃን ልጅ ሆኖ ከእናቱ ማኅፀን የሚወጣ አድርጎ ነው የገመተው። ለምን ቢባል አንድ አይሁዳዊ ሁል ጊዜ ነገሮችን የሚያስበው ፊደል በፊደል ነው። ምክንያቱም የኦሪቱ እምነት ፊደላዊ ነው፣ በስጋ የሆነ ነው፣ ቃል በቃል የሆኑ ነገሮችን ነው የሚገነዘበው። እና የለመደው የኒቆዲሞስ አእምሮ እንደዚህ አይነት አገላለጽ ስለሆነ መንፈሳዊ ነገሮችን መረዳት አልቻለም። ዳግመኛ መወለድ በስጋ አይደለም፣ ከእናት ማኅፀን አይደለም፣ ነገር ግን ከምንድን ነው የሚለውን ነገር ወደፊት የምንመለከተው ነው። ከመንፈስ መሆኑን እንመለከታለን፣ ከእግዚአብሔር መሆኑን እናያለን። አሁን ግን እዚህ ስፍራ ላይ በዚሁ አገላለጹና ጥያቄው ኒቆዲሞስ ያሳየው ነገር ምንድን ነው? በስጋ ሽማግሌ ሰው፣ በተቃራኒው ደግሞ እያስተማረው ያለው በስጋ የተገለጠው ከእግዚአብሔር ዘንድ የመጣው መምህር በምን አይነት ዕድሜ ላይ ነው ያለው? በስጋ ስንል በ30 ዓመት ዕድሜ ውስጥ ነው ያለው ጌታ ኢየሱስ ክርስቶስ። በጣም ሽማግሌ ለሆነው ለኒቆዲሞስ እየነገረው ነው ዳግመኛ መወለድ እንዳለበት። ይሄ ሰው የዚህን ዓለም ኑሮ ብዙ አይቷል። ነገር ግን የእግዚአብሔርን መንግሥት ኑሮ ምንም አላየም። ስለዚህ እንደገና ተወልዶ የእግዚአብሔር መንግሥት ምን እንደምትመስል በነፍሱ ሊያያት በሕይወቱ ሊገባባት ያስፈልገዋል። በዛ ዘመን ጌታችን ኢየሱስ ክርስቶስ ከገሊላ የመጣ ነው፣ ከናዝሬት የመጣ ነው። ሰዎች ምን እያሉ ነው? ከናዝሬት መልካም ነገር እንዴት ሊወጣ ይችላል እያሉ ነው፣ እየጠየቁ ነው። ፈሪሳውያን አመለካከታቸው እንዴት ነው? ከገሊላ ነቢይ እንዳይነሳ መርምርና እይ ብለውታል። ለራሱ ለኒቆዲሞስ በኋላ ላይ ማለት ነው። ኒቆዲሞስ ሲመሰክርለት ሰምተው ይህን እንደዚህ አይነት ቃል ተናግረዋል። ስለዚህ ኢየሱስን እንደ አንድ ነቢይ መቀበል እንኳን ያስነቅፋል። ምዕራፍ 9 ላይ ዮሐንስ ወንጌል ስንመለከት ኢየሱስ ክርስቶስን ያመነ ሰው ከምኩራብ እንዲያስወጡት ተስማምተው ነበረ። አሁን ኒቆዲሞስ በዚህ ዕድሜው የዚህን የ30 ዓመት ሰው ትምህርት ቢቀበል እሱም ቢከተል የሚደርስበት ነቀፋ ብዙ ሊሆን ይችላል። ነገር ግን አንድ ነገር ገብቶታል። የመጣው ከእግዚአብሔር ዘንድ ነው። ስለዚህ ኒቆዲሞስ በዚህ መምህር እግር ስር ቁጭ ለማለት ዝቅ ብሏል። መምህሩም ደግሞ የሚጠቅመውን ነገር እየነገረው ነው፣ ዳግም መወለድ እንደሚያስፈልገው። የዳግም ልደት ትምህርት የማያካትተው የዕድሜ ክልል የለም ወገኖቼ። ክርስትና ለወጣት ማህበረሰብ የተሰጠ ብቻ አይደለም፣ ለልጆች የተሰጠ አይደለም። የእግዚአብሔር መንግሥት ለሁሉም ናት። ሽማግሌዎችንም ትጣራለች፣ አባቶችን፣ እናቶችን፣ አያቶችንም ትጣራለች። እነርሱም ቢሆኑ ዳግም ተወልደው የእግዚአብሔር መንግሥት አባል መሆን ይችላሉ። የእግዚአብሔር ልጆች በመሆን ወራሽ መሆን ይችላሉ ማለት ነው። ጉዳዩ የእግዚአብሔር ቤተሰብ የመሆን ጉዳይ ነው ወገኖቼ። መጀመሪያ ላይ እንደተናገርኩት አንድ ወጣት ልጃቸው ወንጌልን አምኖ ለአባቱ ለአያቱ ወንጌልን መስክሮ እነሱም ቢያምኑ የክርስቶስ ቢሆኑ አያቱና ልጁ ወንድማማች ነው የሚሆኑት። ከእግዚአብሔር አኳያ እግዚአብሔር አባት ሲሆን ቤተሰቡ ወንድማማች እህትማማች ይሆናል። ለዚህ ተጠርተናል ወገኖቼ። ወንጌል የእግዚአብሔር ልጆች የእግዚአብሔር ቤተሰብ ነው የሚያደርገን እንጂ የሆነ የሃይማኖት ተቋም አባል አይደለም የሚያደርገን። ብዙ ሰዎች የሚፈሩት ነገር ይሄንን ይመስለኛል።
የሆነ የሃይማኖት ለውጥ የሚያደርጉ ይመስላቸዋል። አይደለም። የልብ ለውጥ ነው። የሕይወት ለውጥ ነው። ዳግመኛ መወለድ ወደ እግዚአብሔር መንግሥት የሚያስገባ ነው። ዳግመኛ መወለድ። ይህንን የምንሰማ ሰዎች በአግባቡ ልንረዳ ያስፈልጋል። ቤተ ክርስቲያን ሁሉንም የዕድሜ ክልል የምታካትት ናት። ሽማግሌዎችን አክብራቸው ይለዋል ለጢሞቴዎስ። አሮጊቶችንም እንደ እናቶች አክብር፣ ቆነጃጅት ወጣት ሴቶችንም እንዲሁ በንጹሕ ሕሊና ለምናቸው፣ ጎበዞችንም እንደዚሁ ገስጻቸው፣ ምከራቸው እያለ ሲናገር በቤተ ክርስቲያን ውስጥ ሁሉም አይነት ዕድሜ ያላቸው ሰዎች እንደሚገኙ ነው። ስለዚህ በዕድሜ የተገደበ አይደለም። ለሁሉም አይነት ሰው ትፈለጋለች። የእግዚአብሔር መንግሥት ሁሉንም ታቅፋለች። የእግዚአብሔር መንግሥት ሁሉንም ትጣራለች። ክብር ለጌታ ይሁን። በመጨረሻ የምንመለከተው አራተኛው የኒቆዲሞስ ገጽታ ደግሞ በቁጥር 10 ላይ የምናገኘው ነው። የእስራኤል መምህር ተብሎ የቀረበው ነው። በጣም የሚገርም ነው። የእስራኤል መምህር፣ የእስራኤል የሚለውን እዩት። መምህር ነው፣ በእውቀት የተሞላ ነው። ነገር ግን በእስራኤል ደረጃ የሚጠራ ነው። የእስራኤል መምህር፣ መላው እስራኤል የሚመኩበት እጅግ አዋቂ የሚባል ነው። በእኛ ዘመን እንግዲህ ፕሮፌሰሮች ተብለው በአገር ደረጃ የሚጠሩ፣ ብዙ መጽሐፍት የጻፉ፣ ብዙ ዕውቀት በአንድ field ላይ ብቻ ሳይሆን፣ በአንድ አቅጣጫ፣ በአንድ ሙያ ብቻ ሳይሆን ሁለገብ በሆነ ነገር ላይ ብዙ ዕውቀት ያላቸው፣ ማስተማር መተንተን የሚችሉ የሚጠየቁ ሰዎች መምህራን ይባላሉ። እንግዲህ የእስራኤል መምህር ትልቅ ደረጃ ላይ ያለ መሆኑን የሚያሳይ ነው። ይሄ ሰው በጣም ታላቅ ነው። ሲጀምር ታላቅ ሃይማኖት ያለው የፈሪሳዊነት ሃይማኖት ያለው ነው። ሲቀጥል ደግሞ የአይሁድ አለቃ ነው፣ መሪ ነው። ደግሞ በዕድሜ ቢሆን የተከበረ ነው፣ ሽማግሌ ነው። አሁን ደግሞ የበለጠ ይሄን ሰው ትልቅ የሚያደርገው የእስራኤል መምህርነቱ ነው። ነገር ግን ይህን ያህል ታላቅነት ስላለው የሚጠቅመው ነገር ሳይነገረው ሊቀር አይገባም። ዳግመኛ መወለድ አለብህ ማለት ይሄንን ሰው ዝቅ ሊያደርገው ይችል ይሆናል። እንዴት? እኔ ብዙ ክብር ያለኝ ብዙ ደረጃ ላይ የደረስኩ ሰው ተወለድ እንዴት እባላለሁ ሊለው ይችላል። ስጋው ግን ይረባዋል፣ ይጠቅመዋል። እሱ አስቦት የመጣውን አይደለም ጌታ ኢየሱስ ያስተናገደው። በውስጡ ያሉትን ጥያቄዎች ራሱ ሰውየው ባቀደው መሰረት ሊናገር የፈለገውን አይደለም እዚህ ስፍራ ላይ ጌታ ያስተናገደው የመለሰለት የሚጠቅመውን ነው። ኢየሱስ ያሰበለትን ነው። ለእግዚአብሔር መንግሥት የሚያበቃውን እውነት ነው የነገረው። ዛሬ ብዙ ምሁራን ይኖራሉ፣ በተለያየ ደረጃ ላይ የተለያየ እውቀት ያላቸው፣ በሃይማኖቱ ዓለም ቲዮሎጂያን የሚባሉ፣ መጽሐፍትን መተንተን የሚችሉ፣ ከዘፍጥረት እስከ ራእይ ብዙ ሊያውቁ ሊናገሩ የሚችሉ ሰዎች ሊኖሩ ይችላሉ። በተለያየ ሃይማኖት ያሉ እውቀቶችን በአእምሯቸው የያዙ፣ ነገር ግን የእውቀት ብዛት ወደ እግዚአብሔር መንግሥት አያስገባም። በክርስቶስ ኢየሱስ አምኖ መለወጥ ዳግመኛ መወለድ ነው የእግዚአብሔር መንግሥት ውስጥ የሚያስገባው። ኒቆዲሞስ ግን ሃይማኖታዊ ዕውቀት ያለው መምህር ብቻ አይደለም። በዚያ ዘመን የነበሩትን በእስራኤል ምድር የነበሩት ዕውቀቶች ሁሉ ሁለገብ ሆኖ የሚያውቅ ሰው እንደሆነ ይመስላል እዚህ ስፍራ ላይ እንደምናየው። ምክንያቱም የአይሁድ አለቃ ነው። ልብ በሉ። ቢያንስ ቢያንስ ለአስተዳደር የሚጠቅመውን ዕውቀት ይዟል ብለን እናስባለን። የአስተዳደር ሰዎች የሕግ ዕውቀት ያስፈልጋቸዋል። የማኔጅመንት ወይም የአስተዳደር ዕውቀት ያስፈልጋቸዋል። ይሄ ይሄ ይኖረዋል ተብሎ ይታሰባል። በሰለሞን ጊዜ የነበረውን በእስራኤል ምድር ያለውን ዕውቀት እንኳን ማስታወስ እንችላለን። የቋንቋ ዕውቀት እንደነበረው ሰለሞን 3000 ምሳሌዎችን እንደሚመስል ከ1000 በላይ መኃልዮች እንዳሉት ተጽፎለታል። ስለ እጽዋት የሚያውቀው ስለ እንስሳት የሚያውቀው ነገር ተመስክሮለታል።
ስለዚህ በአመራር ላይ የሚሆኑ ሰዎች በእስራኤል ሕዝብ መካከል ሁለገብ ዕውቀት ያላቸው፣ ሃይማኖታዊም ሆነ የሲቪል ዕውቀት፣ ውጭ ያለውም የዚህ ዓለሙም ዕውቀት ቢሆን ያላቸው እንደሆኑ እናስባለን። እናም ኒቆዲሞስ በእውነት በዕድሜው ዘመኑ ሁሉ ካነበበው ከተማረውም ብቻ ሳይሆን በሥራ ልምዱም በተለያየ ዘርፍ ያወቀው ዕውቀት ያለው ሰው ነው። በእስራኤል ዘንድ የተከበረ መምህር ነው። ብሉይ ኪዳንን፣ ሕግን፣ ነቢያትን፣ መዝሙራትን የሚያውቅ ሰው ነው። ነገር ግን ወደ እግዚአብሔር መንግሥት ሊገባ አልቻለም። የእግዚአብሔር መንግሥት ሊያያት አልቻለም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእግዚአብሔር ዘንድ የመጣው መምህር ዳግመኛ ካልተወለደ ሰው የእግዚአብሔርን መንግሥት አያይም፣ ወደ እግዚአብሔር መንግሥት አይገባም አለው። ዛሬም ወገኖቼ በተለያየ ዕውቀት ላይ ያላችሁ፣ ዲግሪውን ጨርሳችሁ ማስትሬቱን እንዲሁም ዶክትሬቱን እየሰራችሁ፣ ከዚህም በላይ እውቀትን በእውቀት ላይ የጨመራችሁ፣ በአንድ ሙያ ብቻ ሳይሆን በሁለት በሦስት ሙያ የተለያየ ማስረጃ ያላችሁ፣ የተማራችሁ፣ የአገር ሀብት የሆናችሁ፣ የቤተሰብ ብቻ አይደለም፣ በአጠቃላይ እንደ አገር እንኳን ሀብት ተደርጋችሁ የምትወሰዱ፣ ዕውቀታችሁ መልካም ነው፣ ጠቃሚ ነው። ነገር ግን ለእግዚአብሔር መንግሥት አያበቃችሁም። ወደ እግዚአብሔር መንግሥት ለመግባት እንኳን በዓለም ያለው ዕውቀት መጽሐፍ ቅዱስን እንኳን የእግዚአብሔርን ቃል እንኳን እንደ ቀለም ዕውቀት የምናውቀው ከሆነ አያገናኘንም ወገኖቼ። መጽሐፍ ቅዱስ የአካዳሚ ትምህርት አይደለም። የአእምሮ፣ የጭንቅላት፣ የሥጋና የደም ዕውቀት አይደለም። የእግዚአብሔር ቃል የእግዚአብሔር መንፈስ ያለበት ነው። ከነፍሳችን ጋር በእምነት መዋሃድ ያለበት ነው። ያኔ ነው ዳግመኛ መወለድ የምንችለው። ያኔ ነው ወደ እግዚአብሔር መንግሥት መግባት የምንችለው። ስለዚህ ዝቅ በሉ። ዛሬ የእግዚአብሔር ልጆች ሆናችሁ መንግሥቱን እንድታዩ እንድትወርሱም ለዘላለምም በዛች መንግሥት ውስጥ መኖር እንድትችሉ እንድንችል ዳግመኛ መወለድ ያስፈልገናል ማለት ነው። ክብር ለጌታ ይሁን።